ክፍል 48 ከሽፉል ገዋሽ عن ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم. الحمد لله، الحمد لله المتوحد بصفات العظمة والجلال، المتفرد بالكبرياء والكمال، وأشهد أن لا إله إلا الله وحده لا شريك له، له الكبير المتعال، وأشهد أن محمدا عبده ورسوله. اللهم صل وسلم على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ የሑረል ዒን የሱና መድረሳ ቤተሰቦች? ዛሬም ኢንሻአላህ ትልቁን ወሳኙን መሰረታዊውን የተውሂድ ደርስ ይዤ መጥቻለሁ። የአስማእ ወሲፋት ጉዳይ ብዙዎች የተንሸራተቱበት፣ ብዙዎች የተበላሸ አቋም የያዙበት፣ ብዙዎች ለተረት ተረትና ፍልስፍና ተጋልጠው ዓቂዳቸውን አበላሽተው የቀሩበት ጉዳይ ነው። ይሄ ጉዳይ እንደ ቀላል እንዳናየው ደርሶቹን ደጋግመን እናድምጣቸው ኢንሻአላህ። በዚህ ሳምንት ቃዒደቱን ፊ ሲፋቲላህ፣ ስለ አላህ ሱብሓነሁ ወተዓላ ባህሪያቶች ቃዒዳዎችን እየተማርን እንገኛለን። ከዚህ በፊት በፈስል አልአወል ላይ ቀዋዒዱ ፊ ሲፋቲላህ ፊ አስማኢላሂ ተዓላ አይተናል። በፈስሉ ሳኒ ደግሞ ቀዋዒዱ ፊ ሲፋቲላሂ ተዓላ፣ በሁለተኛው ክፍላችን ደግሞ ከሰኞ ጀምረን ማለት ነው ስለ አላህ ሱብሓነሁ ወተዓላ ባህሪያቶች ቀዋዒዶችን እያየን እንገኛለን። ባለፉት ክፍሎች ሁለት ቃዒዳዎችን አይተናል። የመጀመሪያው ቃዒዳ ሲፋቱላሂ ተዓላ ኩሉሃ ሲፋቱ ከማሊን ላ ነቅሶ ፊሃ ቢወጅህ ሚነል ውጁህ የሚል ሲፋት አይተናል። የአላህ ሱብሓነሁ ወተዓላ መገለጫዎች በምንም አይነት ሁኔታ ጉድለት የማያገኛቸው ምሉእ ናቸው ብለናል። አልቃዒደቱ ታኒያ፣ ሁለተኛው ባቡ ሲፋት አውሰዑ ሚን ባቢል አስማእ፣ የአላህ ሱብሓነሁ ወተዓላ መገለጫዎች ከስሞቹ የሰፉ የበዙ ናቸው ብለናል። ቁርአን ውስጥ የአላህ ተግባራቶች የሚሰራቸው የሚያከናውናቸው መገለጫዎቹ ብዙ ናቸው። ከቁርአን እንግዲህ ብዙ አይተናል። አላህ ይመጣል፣ ይሰራል፣ ይሄን ያደርጋል፣ ይሄን ይፈጽማል እያልን የተለያዩ መረጃዎችን አይተናል። እነዚያ መገለጫዎቹ ናቸው፣ ተግባራቶቹ ናቸው። ስያሜዎቹ ደግሞ ራሳቸውን የቻሉ ናቸው ማለት ነው፣ መጠሪያዎቹ። ስለዚህ መጠሪያና መገለጫዎቹን ስናይ በቁርአን በሐዲስ ውስጥ መገለጫዎቹ በጣም ብዙ ናቸው። የአላህን ስራ፣ አላህ የሚያከናውናቸውን የሚፈጽማቸውን ነገሮች የሚገልጹ አፍዓሎቹ፣ መገለጫዎቹ፣ ሲፋቶቹ፣ ባህሪያቶቹ ሰፊ ናቸው ብለናል። ዛሬ ኢንሻአላህ ሶስተኛውን ቃዒዳ ነው የምናየው። አልቃዒደቱ ታሊታ ሲፋቱላሂ ተዓላ ተንቀሲሙ ኢላ ቂስመይን ሱቡትየቱን ወሰልብየቱን። ዛሬ ደግሞ በአላህ ፈቃድ የምናየው የአላህ ሱብሓነሁ ወተዓላ ባህሪያቶች፣ የአላህ ሱብሓነሁ ወተዓላ መገለጫዎች በሁለት ይከፈላሉ። ሱቡትያ የጸደቁና ወሰልብየቱን፣ ሰልብያ ማለት ደግሞ ውድቅ የተደረጉ ለአላህ የማይገቡ አሉ፣ ለአላህ የሚገቡ ባህሪያቶች አሉ ማለት ነው። ስለዚህ ዛሬ የምናየው ቃዒዳ ይሄን ይሆናል ማለት ነው። እንግዲህ ሱቡትያ ያው የምናውቀው ነው፣ ኢስባትና ነፍይ ከሚለው የተያዘ ነው። ማጽደቅና ውድቅ ማድረግ። ውድቅ የሚደረጉ ለአላህ የማይገቡ ባህሪያቶች አሉ፣ ለአላህ ተገቢ የሆኑ ለሱ መገለጫ የሆኑ ደግሞ ባህሪያቶች አሉ ማለት ነው። ስለዚህ ሲፋቶችን በሁለት መግለጽ እንችላለን ማለት ነው። ሱቡትያ ያው የጸደቀ ማለት ነው። መንፊያ ወይም ሰልብያ ብለን ሁለተኛውን መግለጽ እንችላለን ማለት ነው። እንዲያውም አንዳንድ ሰዎች አይ ሰልብይ ከሚባል እንዲያውም መንፍይ ቢባል ጥሩ ነው ይላሉ። ዞሮ ዞሮ ሁለቱም ለውጥ የለውም ነው። لأن التي وصف الله بها نفسه إما مثبتة وإما منفية። አላህ ስብሓነሁ ወተዓላ ባህሪያቶቹን የገለጸባቸው ቁርአን ውስጥ ወይ መንፍይ ነው ወይ ሙስበት ነው ማለት ነው። ወላኪን الصواب أنه لا فرق፣ ሰልብይም አልነው መንፍይም አልነው ዞሮ ዞሮ ውድቅ ባህሪያቶች ናቸው፣ ለውጥ የለውም ማለት ነው። لأن السلب والنفي معناهما واحد፣ ነፍይም አልነው ሰልብም አልነው መዕናቸው አንድ ነው፣ ትርጉማቸው አንድ ነው ማለት ነው። ስለዚህ የአላህ ባህሪያት በሁለት ይከፈላሉ እንላለን። ምንና ምን? ሱቡትያና ሰልብያ ወይም ሱቡትያና መንፍያ ብለን። ስለዚህ መንፍይና ሰልብ ተመሳሳይ አንድ መሆኑን ማወቅ ተገቢ ነው ማለት ነው። አንዳንድ መጽሐፍቶች ላይ፣ አንዳንድ ኪታቦች ላይ፣ አንዳንድ ደርሶች ላይ በዚህ መልኩ ከተገለጸ ልዩነት እንደሌለው እንድንረዳ ብዬ ነው። ለምሳሌ فلان لم يقم አል፣ ሰውየው አልቆመም አል። ሰውየው አልቆመም ስንል فالمعنى أنه مسلوب عنه القيام፣ መቆም የምትባለው ከዛ ከሰውዬ ምን ሆናለች? ነፊ ይሁን መንፍይ ናት፣ የለችም። ከዚያ ሰውዬ ላይ የተወገደች ነች ማለት ነው። أي منفي عنه ከሱ የለም የተወገደ ነው ማለት ነው። لا إشكال في ذلك። ስለዚህ መስሉብም መንፍይም ተመሳሳይ ነገር መሆኑን ኢንሻአላህ እንድንረዳ ነው። እንግዲህ እነዚህ የአላህ ሱብሓነሁ ወተዓላ ባህሪያቶች ዝም ብለው አይደለም ወደ አላህ የሚጠጉት። ሲፋቶች ስናያቸው በሁለት ይከፈላሉ እያልን ነው። በሁለት ይከፈላሉ ስንል እንዲሁ በመሰለኝ ደሳለኝ አይደለም። የዓቅል ማስረጃ አለ፣ ከዓቅል ማለት ነው፣ አእምሯዊ ሸሪዓዊ ማስረጃ አለ። እነዚህ ሁሉ ተደማምረው ነው እንጂ ዝም ብሎ አይ ይሄ ለአላህ ይገባዋል ይሄ ለአላህ አይገባውም የምንልበት ዝም ብሎ የመሰለኝ ደሳለኝ የውር ድንብር ጉዞ አይደለም። ይሄ ዝም ብሎ አእምሯችን ወደ ጎተተን በመሄድ አይደለም ይሄ ነገር የተቀመጠውና ከቁርአን ከሐዲስ በደንብ ኢስቲንባጥ ተደርጎ ነው ማለት ነው። ሱቡትያ ስንል ሱቡትይ ስንል ዛሬ እንግዲህ ኢንሻአላህ ዛሬ ከሱቡትያ ከተባለው ከመጀመሪያው የአላህ Subhanahu Wa Ta'ala መገለጫ አይነቶች ነው ዛሬ የምናየው። እንግዲህ በደንብ ያዙልኝ፣ በደንብ ሁላችንም እንረዳው። የአላህ Subhanahu Wa Ta'ala ባህሪያት በሁለት ይከፈላሉ እያልን ነው። ሱቡትያና መንፊያ ወይም ሰልብያ ያልነው ማለት ነው። ዛሬ መንፊይ ወይም ሰልብይ የሚባለውን ለሚቀጥለው ቀን ኢንሻአላህ ለሚቀጥለው ፕሮግራማችን ላቆየውና ዛሬ ሱቡትያ ስለሚባለው የአላህ ባህሪ አይነት ነው የምንነጋገረው። የጸደቁ የሆኑ የአላህ ባህሪያቶች ስላሉ ማለት ነው። ይሄ እንግዲህ ፈሱቡትየቱ የጸደቁ የአላህ መገለጫዎች የሚባሉት ማ አስበተሁ አላሁ ተዓላ لنفسه في كتابه أو على لسان رسوله صلى الله عليه وسلم። ከስሙ እንደምንረዳው እንግዲህ ሱቡትያ የሚባለው የአላህ Subhanahu Wa Ta'ala መገለጫ ማለት ምን ማለት ነው? ማ አስበተ አላሁ ተዓላ لنفسه في كتابه፣ አላህ Subhanahu Wa Ta'ala በቁርአኑ ለራሱ ያጸደቃቸው የሆኑ ባህሪያቶች ማለት ነው። አው ዐላ ሊሳን ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ወይም ደግሞ ነብዩ ዐለይሂ ሰላቱ ወሰላም በሐዲሳቸው በሳቸው ምላስ፣ ያ ማለት ያው በሐዲስ የመጣው ማለት ነው። በቁርአን በሐዲስ ለአላህ ሱብሓነሁ ወተዓላ የጸደቁ መገለጫዎች ሱቡትያ ይባላሉ ማለት ነው። ሲፋቱን ሱቡትየቱን ይባላሉ ማለት ነው። ስለዚህ ይሄ በጣም ወሳኝ ዕውቀት ክፍል ነው። ኪታቦችን ስንቀራ፣ ትምህርቶችን ስንማር ለምሳሌ ዒልም ሲፋቱን ሱቡትየቱን ይለናል።
ዒልምን የአላህ ባህሪ፣ የአላህ ስም፣ የአላህ መገለጫ መሆኑን ያወቅነው ከየት ነው? ከየት ነው ያወቅነው? ከቁርአን ከሐዲስ ነው ያወቅነው። ምንጩ መገኛ ምንጩ እዛ ስለሆነ ማለት ነው። ስለዚህ የተለያዩ የአላህ ባህሪያቶች ሲመጡ ተዕሪፍ ሲደረግ ወይም እነሱ ትንታኔ ሲደረጉ የተለያዩ የአላህ መገለጫዎች ትንታኔያቸው ሲቀመጥ ሲብራሩ ኢነሃ ሲፋቱን ሱቡትየቱን ይለናል። በዚህ ጊዜ ይሄንን ማስታወስ አለብን ማለት ነው። ሲፋቱን ፊዕልየቱን የሚባሉ አሉ። ይሄን ደግሞ ኢንሻአላህ ወደፊት እናየዋለን። ዛሬ ግን በዋናነት ሲፋቶች በሁለት ይከፈላሉ፣ ሱቡትያ አለ፣ መንፊያ አለ ማለት ነው። ወኩሉሃ ሲፋቱ ከማሊን ላ ነቅሶ ፊሃ ቢወጅህ ሚነል ውጁህ። ይሄ ያው አንደኛው ቃዒዳ ላይ ተነጋግረናል። የአላህ ሱብሓነሁ ወተዓላ ባህሪያቶች ምንም አይነት ጉድለት የሌለባቸው ናቸው ማለት ነው። በምንም አይነት ሁኔታ በምንም አይነት ሁኔታ ከልሐያት ወልዕልም ወልቁድረት ወልእስቲዋኢ ዐለል አርሽ والنزول إلى السماء الدنيا والوجه واليدين ونحو ذلك። እነዚህ ሁሉ ባህሪያት ሲፋቱን ሱቡትየቱን ይባላሉ ማለት ነው። ሐያት፣ ዒልም፣ ቁድራ፣ ኢስቲዋ፣ ኑዙል፣ ወጅህ፣ አላህ እጅ አለው፣ አላህ ፊት አለው። ከየት ነው ያገኘነው? ይሄ ከቁርአን ከሐዲስ ነው ያገኘነው። ከተረት ተረት አይደለም፣ ከፍልስፍና ውስጥ አይደለም። ስለዚህ ከቁርአን ከሐዲስ የተገኙ የአላህ ሱብሓነሁ መገለጫዎች፣ የአላህ ሱብሓነሁ ወተዓላ ባህሪያቶች፣ ስሞች ሲፋቱን ሱቡትየቱን በመባል ይታወቃሉ ማለት ነው። ስለዚህ ፈየጅቡ ኢስባቱሃ ሊላሂ ተዓላ ሐቂቀተን ዐለል ወጅህ ላኢቂ ቢሂ። እነዚህን ባህሪያቶች ለአላህ ሱብሓነሁ ወተዓላ በሐቂቃዋ ማለት ነው። በመጃዝ ጠምዝዘን ሌላ ትርጉም ሰጥተን እጅን ለምሳሌ አይ ኒዕማው ነው በማለት ተሕሪፍ በማድረግ አይደለም የምናጸድቀው። ሐቂቃዋን ያችው አላህ እጅ አለው ስንል ግን ከፍጡራን ጋር በማይመሳሰል መልኩ ለራሱ የሆነ የተለየ የሆነ ለሱ የሚያምርበት የሆነ እጅ አለው ፊት አለው ብለን ማጽደቅ አለብን ማለት ነው። መገለጫዎች እንግዲህ በሁለት አይነት መልኩ እንደሚከፈሉ እያየን ነው። የመጀመሪያው ሱቡትያ ነው። ሲፋቱን ሱቡትየቱን እንግዲህ በቁርአን በሐዲስ የተደገፉ ናቸው። ይሄ ለመሆናቸው እንግዲህ ሸሪዓዊ ማስረጃ አለ። የሰምዕ ማለት ነው። ሰምዕ ማለት የተሰማ ከቁርአን ከሐዲስ። አማ ደሊሉ ሰምዕ ማለት ከቁርአን ከሐዲስ የተሰማ ማለት ነው። ምንጩ ቁርአንና ሐዲስን የተደረገ ይሄም ማቅረብ ይቻላል። የሰምዕ የቁርአንና የሐዲስ ማስረጃ አለ ማለት ነው። ለምሳሌ እስቲ ቁርአኑን እንይ። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 136 ላይ ምን ይላል? ያ አዩሃ አለዚነ አመኑ ቢላሂ ወረሱሊህ ይላል። እናንተ ያመናችሁ ሰዎች ሆይ አሚኑ እመኑ ይላል። ቢላሂ በአላህ፣ ወረሱሊሂ በመልእክተኛውም፣ ወልኪታብ ለዚ ነዘለ ዐላ ረሱሊሂ በመልእክተኛው ላይ ባዋረድነው መጽሐፍም እመኑ ይላል በቁርአን። ወልኪታብ ለዚ አንዘለ ሚን ቀብሉ እንደዚሁም ከእርሱ በፊትም በወረደው መጽሐፍ በነ ዘቡር፣ በነ ተውራት፣ በነ ኢንጂል እመኑ ይላል አላህ ሱብሓነሁ ወተዓላ። ይሄን ሲል እንግዲህ ምንድነው የምንይዘው እኛ? ወመን የክፉር ቢላህ በአላህ የካደ፣ ወመላኢከቲሂ በመላእክቶቹ፣ ወኩቱቢሂ በመጽሐፍቶቹ፣ ወሩሱሊሂ በመልእክተኞቹ፣ ወልየውሚል አኺሪ በመጨረሻው ቀን የካደ፣ ፈቀድ ضለ ضላለን በዒዳ በእርግጥም ከእውነት የራቀን መሳሳት በእርግጥ ተሳሳተ ይላል አላህ Subhanahu Wa Ta'ala። ይሄ ትልቅ ጥመት ነው እያለ ነው። አሁን ኢንሻአላህ ሊሰመርበት የሚገባው ጉዳይ ምንድነው? ያ አዩሃ አለዚነ አመኑ አሚኑ ቢላህ የሚለው ላይ ነው። እዚህ ላይ ማስረጃ የሚሆነን በአላህ እመኑ እያለን ነው።
በአላህ ማመን ታዲያ ምንድን ነገሮችን ይይዛል ብለናል ከዚህ በፊት። በአላህ ማመን ከሚቋጥራቸው ቁልፍ ጉዳዮች ውስጥ አራት ነገሮችን ይቋጥራል ብለናል። በአላህ ማመን ሲባል አልኢማኑ ቢላህ የተضመኑ አርበዓተ አሽያ። አልኢማኑ ቢውጁዲህ የመጀመሪያው አላህ ግኝ መሆኑን ያለ መሆኑን ማመን፣ ምክንያቱም ፈጣሪ የለም የሚሉ አካል ስላሉ ማለት ነው። ሁለተኛው አልኢማኑ ቢሩቡብየቲህ ጌትነቱን የአላህ ጌትነትን ማመን ሁለተኛው ነው። ሶስተኛው አልኢማኑ ቢልኡሉህየቲህ ተመላኪነቱንም ማመን ግድ ነው። አላህ የሚመለክ አምልኮት ሁሉ ለእርሱ ብቻ መሆን እንዳለበት ማመን በአላህ ማመን የሚቋጥረው የሚለዝመው ነገር ነው። አንድ ሰው በአላህ አምናለሁ ሲል እነዚህ ነገሮች ሊገኙበት ይገባል ነው። ሌላው አራተኛው ወቢአስማኢሂ ወሲፋቲህ በምርጥ ስሞቹና ባህሪያቶቹ ማመን ሌላው ከአላህ ማመን ውስጥ የሚገባ ነው። አልኢማኑ ቢላህ ስንል በአላህ ማመን ስንል ዝም ብሎ እንደው ድፍን ተደርጎ አይደለም። እነዚህ ቁልፍ አንኳር ጉዳዮች መገኘት አለባቸው ማለት ነው። ስለዚህ ያ አዩሃ አለዚነ አመኑ አሚኑ ቢላህ አለ አላህ Subhanahu Wa Ta'ala። ታዲያ እንዴት ነው የምናምነው? ፈልኢማኑ ቢላህ የተضመኑ አልኢማን ቢሲፋቲህ والإيمان بالكتاب الذي نزل على رسوله يتضمن الإيمان بكل ما جاء فيه من صفات الله። እንግዲህ እዚህ የቁርአን አንቀጽ ላይ يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله አለ። እዛ መጽሐፍ ውስጥ ታዲያ የወረደበትንም ማመን አለብን እኮ። እናንተ ያመናችሁ ሰዎች ሆይ በአላህ በመልእክተኛውና በመልእክተኛው ላይ በወረደው መጽሐፍ እመኑ ይለናል። በመሆኑም አልኢማኑ ቢልኪታብ በኪታቡ በቁርአኑ ማመን ብሎ ማለት አለዚ ነዘለ ዐላ ረሱሊሂ በመልእክተኛው ላይ በወረደው ቁርአን ማመን ብሎ ማለት የተضመኑ ይቋጥራል አልኢማን ቢኩል ማ ጃአ ፊህ ሚን ሲፋቲላህ። እዛ ቁርአን ውስጥ ስለ አላህ የተገለጹ ነገሮችን በሐቂቃው ማመን በትክክለኛው በቀጥተኛ ትርጉሞቻቸው አምኖ መቀበል ግድ ይለናል ማለት ነው። ሲፋቱን ሱቡትየቱን ቁርአን ውስጥ በሚገባ ተገልጸዋል፣ የጸደቁ ናቸው። አይ እንዲህማ ካልን ይሄ ሊመጣብን ነው እያልን መጠምዘዝ ተገቢ አይደለም ነው። አልኢማኑ ቢላህ ስንል አልኢማኑ ቢሲፋቲህ አብሮ እንደሚገባው አብሮ መካተት እንዳለበት ማመን ግድ ነው ማለት ነው። ይሄ በጣም ወሳኝ ትልቅ ጉዳይ ነው። ወከውኑ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱለሁ የተضመኑ። ሌላው የነብዩ ዐለይሂ ሰላቱ ወሰላም ተከታይ ነን፣ ነብዩ ዐለይሂ ሰላቱ ወሰላምን እንወዳለን እንላለን። ታዲያ እንዴት ነው እሳቸውን መውደድ በምንድን ነው የሚገለጸው? ነብዩን እወዳለሁ፣ ነብዩ የኔ ነብይ ናቸው፣ የኔ መልእክተኛ ናቸው ሰለላሁ ዐለይሂ ወሰለም የምንል ከሆነ አልኢማን ቢኩል ማ አኽበረ ቢህ ዐን ሙርሲሊሂ ሰለላሁ ዐለይሂ ወሰለም ወሁወ አላሁ ዐዘ ወጀል ማመን አለብን እሳቸው የሚሉንን። እሳቸው ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሎናል አላህ። ልብ ወለዳቸውን አይደለም የሚናገሩት፣ ከአላህ ይዘው ነው የሚናገሩት። ስለዚህ እሳቸው ያጸደቁትን ማጽደቅ ተቀብሎ ማመን ግድ ነው ማለት ነው። ይሄ ነው እንግዲህ ማስረጃችን ማለት ነው። ስለዚህ ሲፋቱን ሱቡትየቱን አላህ ለራሱ በቁርአኑ፣ ነብዩ ዐለይሂ ሰላቱ ወሰላም ለአላህ በሐዲሳቸው ያቀረቧቸው ያጸደቋቸው ምሉእ የሆኑ ለአላህ ብቻ የተለዩ ለእርሱ ብቻ የሚገቡ ምሉእ የሆኑ ባህሪያቶች ናቸው ብሎ ማስቀመጥ ይቻላል ማለት ነው። ሌላው ሁለተኛው ማስረጃ አእምሮአዊ ማስረጃ ነው። አእምሮአችንን እናስረድ እስኪ፣ እናሰራው እስኪ። ሁላችንም አቅል ተሰጥቶናል። አቅላችንን እስኪ በደንብ እናሰራው። የአእምሮ ማስረጃም ወሳኝ ስለሆነ ማለት ነው። እንግዲህ መቼም فلأن الله تعالى أخبر بها عن نفسه አላህ سبحانه وتعالى ስለ ራሱ ነግሮናል። أخبر عن نفسه في خطابه በቁርአኑ አላህ Subhanahu Wa Ta'ala በሚገባ ነግሮናል። ወሁወ አዕለሙ ቢሃ ሚን ገይሪህ፣ መቼም ከማንም የበለጠ አዋቂ ነው አላህ። ስለ ራሱ የተናገረውን ነገር ሳያውቅ ተናግሮት ነው እሱ ተሳስቷል የምንልበት ሁኔታ በፍጹም የለም። ይሄ ማለት ጉድለት ስለሆነ ለአላህ ደግሞ ይሄ ተገቢ አይደለም። ወአስደቁ ቂላ ወአሕሰኑ ሐዲሳ ሚን ገይሪህ፣ የአላህ Subhanahu Wa Ta'ala ንግግር ከማንም የበለጠ የሚያምር ትክክል እውነት የሆነ ንግግር ነው። ታዲያ እንዴት ነው ቁርአንን ማናምነው ማንቀበለው? ቁርአን ላይ በግልጽ እጅ እንዳለው፣ ቁርአን ላይ በግልጽ ፊት እንዳለው እየተነገረ ነው። ወደ የት ነው የምናዞረው? ለምን እንጠመዝዛለን? አላህን አንፈራም እንዴ? ወደ የት ነው ሽሽቱ? ሽሽቱ እኮ ይገባናል። ከፍጡራን ጋር ላለመመሳሰል ፊት አለው እጅ አለው ካለን ከፍጡራን ጋር ሊመሳሰልብን ነው። ይሄ ደግሞ የማይሆን ነገር ነው። ማን አመሳሳይ አለሽ? ማን አመሳሳይ አለሽ? የፍጡር ከፍጡርስ ይመሳሰላል እንዴ? የሰው ልጅና የግመል እጅ አንድ ነው እንዴ? በፍጹም አይገናኝም። በፍጡርና በፈጣሪ መካከልማ ሰፊ ልዩነት ነው ያለው፣ እንዲሁ እንደው በምንም ሊገለጽ የማይችል ማለት ነው። ስለዚህ አቅላችንን ማሰራት አለብን። አላህ Subhanahu Wa Ta'ala ስለ ራሱ የሚናገረውን ከማንም በበለጠ የሚያውቅ ነው። እንዴት ነው እኛ አይ ትክክል አይደለም እያልን እኮ ነው። አላህ እጅ አለኝ እያለ በግልጽ እየተናገረ ነው። አይ ጌታዬ ሆይ አንተ መናገር የፈለግከው እጅ ስትል የድ ማለት ነው፣ ኒዕማ ማለት ነው። እንዴ አህባሽ እኮ የምትፈስረው እጅ የሚለውን ኒዕማው ብላ ነው። ከየት አመጣችሁት? ሃቱ ቡርሃነኩም። ይሄ ውሸት እኮ ነው፣ ተረት ተረት ነው። ስለዚህ መታለል የለብንም። ይሄ ሁሉ የመጣው እንዲህ አይነት ሲፋቱን ሱቡትየቱን የጸደቁ የአላህ ባህሪያቶችን ላለመቀበል የመጣ መጋጋጥና መፈራገጥ ነው። የማይሆን የውር ድንብር ሽሽት ነው። እዚህ አይነት አዘቅጥ ውስጥ ያስገባቸው ማለት ነው። አላህን እንፍራ። ከሁሉ በላይ አዋቂ፣ በንግግር ታማኝ፣ ንግግሩ ያማረ፣ ወአስደቁ ቂላ ወአሕሰኑ ሐዲሳ፣ ንግግሩ ታማኝ የሆነ ንግግሩ ያማረ የሆነው አላህ ስለ ራሱ በሚገባ ነግሮናል ማለት ነው፣ ከማንም በበለጠ ማለት ነው። በመሆኑም ፈወጀበ ኢስባቱሃ ለሁ ከማ አኽበረ ቢሃ ሚን ገይሪ ተረዱድን፣ ያለምንም መጠራጠር አላህ Subhanahu Wa Ta'ala እንደተናገረው አድርጎ ማጽደቅ ተገቢ ነው፣ ያለምንም ሁኔታ ማለት ነው። ለምንድን ነው? ፈኢነ ተረዱደ ፊል ኸበሪ ኢነማ የተአታ ሒነ የኩኑ ልኸበሩ ሳዲረን ሚመን የጁዙ ዐለይሂ ልጀህሉ አው ልከዚቡ አው ልዕዩ ቢሐይሱ ላ ዩፍሲሑ ቢማ ዩሪድ ነው። መቼም መጠራጠር የሚገባን በሚናገረው ነገር የማያውቅ ሰው ሲያጋጥመን ነው። ሚመን የጁዙ ዐለይሂ ልጀህሉ አው ልከዚቡ ወይም ሐሰተኛ፣ አው ልዕዩ ወይም የሚፈልገውን ነገር በትክክል መናገር የማይችል የሚሳነው፣ ላ የፍሲሑ ቢማ ዩሪድ ማብራራት ከማይችል አካል ላይ ነው ልንጠራጠር የሚገባን። እየነገረን ያለው እጅ አለኝ ፊት አለኝ እያለ እየነገረን ያለው እኮ አላህ ነው። እስቲዋ ለሱ የጸደቀ ባህሪው እንደሆነ እየተናገረ ነው አላህ። እንዴት ነው ልንጠራጠር የሚገባን? በፍጹም ጥርጥር ውስጥ ልንገባ አይገባንም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ወአስደቁ ቂላ ወአሕሰኑ ሐዲሳ የሆነ ጌታ ስለሆነ ማለት ነው። የሚናገረው ነገር ያማረ፣ ንግግሩ ታማኝ የሆነ አዋቂ የሆነ ጌታ ስለሆነ ማለት ነው። ይሄ ነው አእምሮአዊ ማስረጃ። እንዴ ስለ አላህ ባህሪያት ስለ አላህ ስሞች እየተማረን ያለነው ከየት ነው? ከቁርአን እኮ ነው። ማንን ነው የምንጠራጠረው? ለምን ቆም ብለን አናስብም? የአብደላ ሐረሪን ፍልስፍና ነው የምትቀበለው ወይስ ቁርአንና የሐዲስ የነብዩና ዓለይሂ ሰላቱ ወሰላምን ግንዛቤ የሰለፎችሽን ግንዛቤ ነው? ተረት ተረት ውስጥ ገብተሽ ፍልስፍና ውስጥ ገብተሽ ንግግሩ ታማኝ የሆነውን ንግግሩ ያማረ የሆነውን አላህን ትክጃለሽ እንዴ? እባካችሁ እህቶቼ ቆም ብለን እናስብ። ሐቂቃ ወላሂ ወላሂ ከቆምንበት የጥመት ማጥ መውጣት የምንችለው አእምሯችንን ቆም ብለን ማሰብ አለብን። ከግለሰቦች ከፍጡራን ባርነት መውጣት አለብን። ሁሌም የአላህ ትክክለኛ ባሪያዎች መሆን ከኛ የሚጠበቅ ጉዳይ ነው። ስለዚህ ከዚህ አሁን እዚህ ማብራሪያ ላይ አቅል ላይ ይሄ ጀህል፣ ከዚብ፣ ዒይ ያልናቸው ሶስቱ ለአላህ ስብሓነሁ ወተዓላ ወኩሉ ሃዚህ العيوب الثلاثة ممتنعة في حق الله عز وجل ከአላህ አንጻር ስናየው እነዚህ ነገሮች ደግሞ እነዚህ ሶስት ነውሮች በአላህ ላይ የማይገኙ ናቸው። አላህ የማያውቅ ነው የሚናገረውን፣ አላህ ሐሰተኛ ነው፣ አላህ በትክክል የሚፈልገውን ነገር መናገር ማብራራት አይችልም ወደሚል ይወስደናል እኮ። ለምሳሌ እኔ እጅ አለኝ፣ እኔ ፊት አለኝ እያለ አላህ በቁርአን ነገረን። አይ እጁ ማለት ኒዕማው ነው ብለን የምናዞር ተሕሪፍ የምናደርግ የምንጠመዝዝ ከሆነ እኮ አላህ ላይ ጉድለትን እያመጣን ነው። አላህ አያውቅም፣ አላህ ሐሰተኛ ነው፣ አላህ መናገር የሚፈልገውን ማብራራት የማይችል ነው እያልን እኮ ነው እህቶቼ። ትልቅ አደጋ አለው። አላህን እንፍራ። ወላሂ ይሄ በጣም ትልቅ አደጋ አለው። ስለዚህ ፈወጀበ ቀቡሉ ኸበሪሂ ዐላ ማ አኽበረ ቢህ፣ በመሆኑም አላህ ሱብሓነሁ ወተዓላ የነገረንን ነው መቀበል ያለብን። ኸበሩ በመጣበት ሁኔታ እጅ አለኝ ካለ እጁን ለሱ በሚገባው መልኩ ማጽደቅ አለብን። ፊት አለኝ አለ ፊቱ ለእርሱ የተለየ የሆነ ከማንም ፍጡር ጋር የማይመሳሰል ለይሰ ከሚስሊሂ ሸይ፣ አንድም ነገር እኮ የሚመሳሰል የለም አለ ቁርአኑ ራሱ ተናገረ። ወሁወ ሰሚዑል በሲር፣ እሱ ሰሚም ተመልካችም የሆነ ጌታ ነው። አህባሽ ሆዬ የአህባሽ አቀንቃኝ ሁሌም ለይሰ ከሚስሊሂ ሸይ ይሉና ወሁወ ሰሚዑል በሲር የምትለዋን አያመጡም። ጽሁፎቻቸውን እዩ፣ ሙሐደራቸውን ተከታተሉ። ለምን እዚህኛው ኢስባት አለሃ ሰሚም ተመልካችም ነው ይላል። ይሄችን አያመጧትም። ይሄ አንዱ ተንኮላቸው ነው፣ ልትነቁባቸው ይገባል። ምክንያቱም ለራሱ እነዚህን ባህሪያት አጸደቃ፣ ሰሚዕ ነው በሲር ነው ብሎ ማለት ነው። ይሄን ካጸደቁ ደግሞ ያ ተምሲል በሽታቸው ሊጋለጥባቸው ነው። ስለዚህ ይችን ቁርአን ቁርጥ እያደረጉ ለይሰ ከሚስሊሂ ሸይ አበቃ አለቀ። ወሁወ ሰሚዑል በሲር የሚለውን ትልቁን መድኃኒት አያመጡትም። አላህን እንፍራ። ከእንዲህ አይነት የቅጥፈት ዓለም ውስጥ መውጣት ተገቢ ነው። ሌላው አሁንም ይህንን የነብዩና ዓለይሂ ሰላቱ ወሰላም ማለትም የአላህን ሱብሓነሁ ወተዓላ ባህሪያት የነገሩ ማን ናቸው? ታላቁ ሰው እኮ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ስለ አላህ እጅግ በጣም አዋቂው ሰው ናቸው። ስለዚህ ነብዩ ይዋሻሉ ማለት ነው? አእምሯችንን እናሰራ። وهكذا نقول فيما أخبر به النبي صلى الله عليه وسلم عن الله تعالى، فإن النبي صلى الله عليه وسلم أعلم الناس بربه وأصدقهم خبرا وأنصحهم إرادة. ነቢዩ عليه الصلاة والسلام አዋቂ፣ ወሬያቸው እውነትን ያዘለ፣ ለተላኩባቸው ህዝቦች ሁሉ መልካምን የሚያሰቡና ሲናገሩ በደንብ የሚያብራሩ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አዕለሙ ናሲ ቢረቢሂም፣ አዋቂ ስለ አላህ ሱብሓነሁ ወተዓላ ስለ ጌታቸው አዋቂ ናቸው። ወአስደቁሁም ኸበረን፣ ወሬያቸው እውነትን ያዘለ ማለት ነው። ሲያወሩ የሆነ ነገር ስለ አላህ ሲናገሩ ወይም ስለ ሌላ ነገር ሲናገሩ ከማንም በበለጠ የሚታመኑ ማለት ነው። ወአንሰሁሁም ኢራደተን፣ ወአንሰሁሁም ኢራደተን፣ ለተላኩባቸው ህዝቦች ሁሉ መልካምን የሚያስቡ መካሪ ናቸው። ወአፍሰሑሁም በያነን፣ በሚናገሩት ነገር ላይ ደግሞ እጅግ በጣም የሚያብራሩ ማለት ነው። ስለዚህ ፈወጀበ ቀቡሉ ማ አኽበረ ብሂ ዐላ ማ ሁወ ዐለይህ፣ ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩትን መቀበል ግዴታ ነው። ምክንያቱም ከሰው ሁሉ ምርጡ እሳቸው ናቸውና ማለት ነው። እኛ ግን አሁን ምን እያረግን ነው? አላህን እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ትተን እንደው ቁርአኑን እሺ ተው፣ ቁርአኑን መጀመሪያ ላይ አቅርቤዋለሁ። ግን ነብዩ ዓለይሂ ሰላቱ ወሰላም ያሉትን ትተን እኮ ነው የተራ ፈላስፋን ወሬ እየተቀበልን ያለ ነው። የአብደላ ሐረሪን የእሱም መሰሎች የፍልስፍና አንጃዎችን አባባል ተቀብለን እኮ ነው እያጸደቅን ያለ ነው። እህቶቼ፣ የነብዩ ዓለይሂ ሰላቱ ወሰላምን አረዳድ ትተን እሳቸውን አሻፈረኝ ብለን አንቀበልም ብለን ማለት ነውና የአቅል ማስረጃው የአእምሮአዊ ማስረጃው ይሄን ይመስላል ማለት ነው። ቆም ብለን ምን እያደረግን ነው? ወደ የት እየሄድን ነው? ምን እየሰራን ነው ብሎ ራስን መፈተሽ ራስን ማየት ያስፈልጋል ማለት ነው። ይሄ ተረዱድ፣ ይሄ ጥርጣሬ አላስፈላጊ ትልቅ ችግር ላይ ስለሚጥለን ማለት ነው። እና ኢንሻአላህ የዛሬው ፕሮግራማችን እንግዲህ አጠር ባለ መልኩ ይህን ይመስላል። ለአላህ ሱብሓነሁ ወተዓላ ባህሪያቶችን ስናጸድቅ የእሱ ባህሪያቶች መገለጫዎቹ ማለት ነው። ሲፋት ማለት ያው ባህሪ መገለጫ ማለት ነው። እነዚያ መገለጫዎች በሁለት ክፍሎች እንደሚከፈሉ አይተናል። ሱቡትያና መንፊያ ወይም ሰልብያ እንደሚባል። ዛሬ ሲፋቱን ሱቡትየቱን የጸደቁ የአላህ ባህሪያቶች ማለት ምን ማለት ነው የሚለውን አይተናል ማለት ነው። በቁርአን በሐዲስ የጸደቁ፣ በቁርአን በሐዲስ የመጡ የአላህ ሱብሓነሁ ወተዓላ ባህሪያቶች ሲፋቱን ሱቡትየቱን ወይም የጸደቁ የአላህ ባህሪያቶች ተብለው ይታወቃሉ ማለት ነው። ምክንያቱም ቁርአን ላይ ነው የጸደቁት፣ በቁርአን ነው የመጡት፣ በሌላ ነገር የመጡ አይደለም። በቁርአን በሐዲስ በግልጽ መጥተዋል፣ አለቀ። ስለዚህ እነዚህ ሲፋቱን ሱቡትየቱን በመባል ይታወቃሉ ማለት ነው። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።